ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ከቅርብ ጊዜ ወዲህ ልጅ አዋቂው ሀገራችንን ሰላም ያድርግልን ይላል። መጪው አዲስ ዓመት ዘላቂ ሰላም ይዞልን እንዲመጣ እየተመኘን በዚህ በሸገር ካፌ ጠረጴዛ ውይይታችን ላይ የእስከዛሬ የሰላም ጥረቶች ለምን የምንፈልገውን ሰላም አላስገኙልንም በሚለው ላይ በማተኮር ውይይት እናካሂዳለን። የዛሬው የውይይታችን ተጋባዥ ዶክተር ዮናስ አሽኔ ነው። ዮናስ፣ እንኳን አደረሰ። አድማጮቻችንም እንኳን ለ2017 አደረሳችሁ። በዛሬው ዕለት የመውሊድ በዓልን ለምታከብሩ ሁሉ እንኳን ለመውሊድ በዓል አደረሳችሁ። ከመቼውም ጊዜ በበለጠ ባለፉት 6-7 ዓመታት ሰላምን በሚመለከት የተደረጉ ጥረቶች በርካታ ናቸው። ዋና ዋናዎቹን እንኳን ብናነሳ የሰላም ሚኒስቴር መቋቋም፣ የእርቀ ሰላም ኮሚሽን፣ ሀገራዊ የምክክር ኮሚሽን፣ የተሃድሶ ኮሚሽን፣ የሽግግር ፍትህ ላይ ያተኮሩ ስራዎች፣ የሰላም ድርድር በኢትዮጵያ ውስጥና ከኢትዮጵያ ውጭ መካሄዳቸው እንዲሁም ከዚህ ውጭ ደግሞ በተለያዩ የተራድኦ ድርጅቶች ያዘጋጇቸው አሉ። እነሱንም ባለመርሳት ነው። ስለዚህ አሁንም ደግሞ በሀገራችን ልጅ አዋቂው ቀደም ብዬ እንደተናገርኩት ሀገራችንን ሰላም ያድርግልን ማለቱን አላቆምም። በቅርቡ ሰላሌ የተደረገው ሰልፍ ደግሞ ከሁሉም ከአእምሯችን የማይወጣ ይመስለኛል። ዮናስ፣ እስቲ የማህበረሰቡ ጥያቄዎች፣ የሰላም ጥያቄዎች ምን ያሳዩናል? ከዚህን ጀምር፣ ምን ይነግሩናል?
በጣም ጥሩ ነው። ምናልባት የሰላሌው አደባባይ እየተካሄደ ስለሆነ እሱን እንደ ትዕምርታዊ ፍልስፍና፣ እንደ ዘይቤያዊ መተንተኛ ይዘነው ብንቀጥል ጥሩ ነው ለዛሬ ውይይታችን። ምክንያቱም የአደባባዩ ላይ ይዘውት የወጡት ነገር ብዙ ትምህርት ይሰጣል፣ ብዙ ምልክቶች ያሳያል፣ የሚነግረን ነገርም ብዙ አለ። ደግሞ በየአካባቢ በየቤቱ የምርቃት ሰሞን ስንሄድ መጨረሻ ላይ ሰዎች ሲመርቁ የመጀመሪያው ወይም ትልቅ አጉልተው የሚያወጡት ነገር ሀገራችንን ሰላም ያርግልን። ማህበረሰቡ ይናገራል ይሄንን ማለት ነው። ሰፊው ማህበረሰብ በአደባባይ የሚሆኑ በማጀት የሰላምን እንዲመጣ ልመና፣ ጥያቄ በተለያዩ ቋንቋዎች፣ ሰዋሰዎች፣ ጽንሰ ሀሳቦች ከጋሞ አባቶች ጀምረን ማሰብ እንችላለን። አሁን እስከ ሰላሌው ማህበረሰቡ ያሳየን ይዟቸው የወጣቸው አደባባይ ላይ የታየው ትዕይንት performative ነገር ነው አደለ? ህፃናትን አይተናል። ቀንበር ወጣቶች ደግሞ ተሸክመው አይተናል። ሴቶችን አይተናል። አባቶች ነጭ ለብሰው አይተናል። መዓት እሱን የሚተነትን ሰው ያስፈልጋል። ምንድን ነው ማህበረሰቡ እየነገረን ያለው? እስከ ዛሬ ድረስ ስለ ሰላም የምንሰራቸው ስራዎች ምናልባት እኛ ጋር ወይ አልደረሰም፣ ሰላም ወይ አላየነውም፣ ወይም የጦርነቱና የግጭቱና የዚህ violence ኡ እኛ በጣም አሰቃይቶናል። እንደ ቀንበር ላያችን ላይ ተጭኗል። ወጣቶች ላይ ነው የተጫነው። ህፃናቶቹን ስናይ የነገ ተስፋቸው ብዙ አይታይም። ያለ ሰላም ይህ ሁሉ ሊመጣ አይችልም። ስለዚህ የሰላምን ጥሪና ምኞት ከማህበረሰቡ የሚወጣ ሰዋሰው፣ ፍልስፍና፣ ሀሳብ ይዘው የመጡ ይመስላል። እኛ ሀገርም አንቺም እንደጠቀሽው ሰፊ ስራዎች ሲሰሩ ቆይተዋል። ግን በተጓዳኝ ደግሞ የግጭቱ አንድ ቦታ ጸጥ አለ፣ ሰላም መጣ ስንል ሌላ ቦታ እየፈነዳ፣ ሌላ ቦታ እየመጣ፣ ሰዎች የተፈናቀሉ እየሄደበት ያለ ሁኔታ ነው ያለው። ስለዚህ ጥያቄዎች፣ ብዙ ጥያቄዎች እንድናነሳ የሚጋብዝ ይመስለኛል ብዬ ነው ማስበው። የዚህ የሰላሌው ግን በየቤቱ I think አድማጮች ብዙ ጊዜ በዚህ አካባቢ የተለያዩ መርሃ ግብሮች፣ የቤተሰብ መርሃ ግብሮች ጋር እንኳን ሲካሄድ ትልልቅ ሰዎች በብዛት ሲመርቁ ሀገራችንን ሰላም ያርግልን የማሳረጊያውና ጉልሁ የምርቃት አይነት የምኞት አይነት ነው እና ሰላም ኢትዮጵያ እንደፈለገችው ገና የደረስንበት አይደለም እና እንደውም ሰቆቃው እየበዛ የሆነ ይመስለኛል።
ስለ ሰላም ከሆነ የምንነጋገረው የሰላም ግንባታ ማለት ምን ማለት ነው? ከዚህ ቀደም የነበሩት ጥረቶችንም እያያቸው ሰላም እንዴት ይገነባል በሚለው እንንደርደር። ዮናስ።
በጣም ጥሩ። ሰላም ግንባታ፣ ዲሞክራሲ ግንባታ ምናምን ሲባል ግንባታ እንግዲህ የአላረ የግንባታ የ construction ሙያ፣ አዎ፣ የእነሱ በዛ አካባቢ ያለ የስነ ህንፃ፣ የስነ መሰረተ ልማት ምናምን ሲገነባ የሚገነቡ ቁሳዊ የሆነ ጽንሰ ሀሳብ ነው። ከዛ የተዋሱት የሰላም ስለ ሰላም የሚመራመሩ ሰዎች 1980ዎቹ ላይ እነ ሌደራች የሚባሉ ግንባታ peace building ን ወይም peace building የሚባለውን building የሚለውን ነገር ይዘውት ነው የመጡት እና እሱን ይዘው ሲመጡት ሁለት ሀሳቦች ናቸው። የሰላም ላይ የሚሰሩ፣ የሚጽፉ፣ የሚመራመሩ ሰዎች ስለ ሰላም ባሰቡ ቁጥር አንደኛው መገንባት አለበት የሚል ሀሳብ፣ ሁለተኛው መሰረተ ልማት የሚባለው infrastructure የሚባለው ነገር ይመጣል። ይህንን የተዋሱበት ምክንያት የሰላም ስራዎች አንዳንዴ ንዑሳን ይሆናሉ። በአንድ አካባቢ፣ በአንድ ቦታ ላይ፣ በአንድ ጉዳይ ላይ ብቻ ያተኩራሉ። ስለዚህ አንዱ ማህበር ወይ ቡድን ለምሳሌ የሰላም ድርድር ላይ ብቻ ሊያተኩር ይችላል። ስለዚህ የሰላም ድርድር ብቻውን ሰላም ሊያመጣ አይችልም። ሌላው ደግሞ ተነስቶ ፍትህ ላይ ልሰራ፣ ኢትዮጵያም ውስጥ ፍትህ ላይ የሽግግር ፍትህ እንደምንለው ፍትህ ላይ ብቻ እሰራለሁ ሊል ይችላል። ሌላኛው ሰብአዊ እርዳታዎችን ማምጣት፣ ስደተኞች ላይ፣ የተፈናቀሉ ሰዎች ላይ መስራት የሚል ደግሞ ሌላ ጠረጴዛ፣ ሌላ እንቅስቃሴ አለ። ስለዚህ ንዑሳን የሆኑ መዓት በተለይ ዓለም አቀፉ ማህበረሰብ ስለ ሰላም ራሱን ተዋናይ አድርጎ ወስዶ ወደ ግጭት ወዳለባቸው ሲገባ እያንዳንዱ መስሪያ ቤት፣ ተቋማት የራሱን ethos፣ የራሱን መንፈስ፣ የራሱን ህልም እና ራሱ አተኩር ወገንተኛ ነኝ ለሚለው ጽንሰ ሀሳብ ፍልስፍናና ጉዳት የደረሰበት ሰው፣ ለህፃናት፣ ለወጣቶች እንዳለ ለማህበረሰቡ ወይም እንደሚያምንበት ፍልስፍና ኢኮኖሚውን ብናገነባ ሰላም ይመጣ፣ ኢኮኖሚው ሳይሆን ዲሞክራሲን ብንገነባ፣ ፖለቲካ ፓርቲዎችን ብናቋቁም፣ state building የአስተዳደር ስራዎች ብንዘረጋ ሰላሙን በዛን እናመጣለን የሚሉ፣ እርቅ ብናመጣ ደግሞ የሚሉ አሉ። እርቅ፣ ፍትህን፣ እኩልነትን ብናመጣ የሰላም መሰረትን እንጥላለን፣ sustainable ዘላቂ ሰላም እናመጣለን የሚሉ ብዙ ንዑሳን የሆኑ የሰላም ስራዎች የበዙ ስለመጡ እነዚህን ለማስተሳሰር ማስተሳሰር ያስፈልጋል፣ ህብር ማምጣት ያስፈልጋል የሚለውን ለመተንተን የተጠቀሙበት ቃል። ስለዚህ መሰረተ infrastructure ሲባል እነዚህ ንዑሳን የሆኑ የተለያዩ አውዶችንና ጉዳዮችን ይዘው ሰላምን ዘላቂ ሰላም ለማምጣት የሚሰሩ ግን የተበታተኑትን ማስተሳሰር እንደሚያስፈልግ ለማስመር ሲፈለግ መሰረተ ልማት የሚለው መሰረተ ልማት ስንገነባ መሰረተ ልማቱ መተሳሰር አለበት። ስለዚህ ሰላምን ለሰላም የተሰሩ መሰረተ ልማቶች ከተሳሰሩ፣ ስለዚህ የሰላም ግንባታ የሚለው ጽንሰ ሀሳብ ግጭት በተካሄደባቸው አካባቢዎች ወይ በሚካሄድባቸው አካባቢዎች ግጭቱን ለማቆም፣ ቀውሱን ለ transform ወይም ለማሸጋገር፣ አዲስ ግጭቶችና violence ወይም ሁከቶችም ግጭቶችም ጠመንጃ ማንሳት ማኩረፍም እንዳይመጣ ደግሞ ዘላቂ የሆኑ መድረኮችን በማምጣት ሰላማዊ መንገድ violent ያህል መንገዱን አንደኛው እየተካሄደ ያለውን ነገር ማሸጋገር፣ ሰላምን አውድ ማምጣት፣ ጥላቻን ጠላትነትን ማቆም፣ ጠመንጃውን ጸጥ ማሰኘት፣ ከዛ የልማትና የሰብአዊ ጉዳዮችን መስራት ነው። ሁለተኛ ሌላ ጸብ የሚያመጡ ነገሮችም ካሉ በፖለቲካዊ መንገድ መፍትሄ እንዲያገኙ ማድረግ። ስለዚህ ሁለቱም አንደኛው intervention የምንለው ነው። ግጭቶቹን ባሉበት ቀውሶቹን ልክ እንደ እሳት ማጥፋት ማቆም፣ እነሱ ላይ ደግሞ ሌሎች ተደራራቢ የሆኑ ዘላቂ የሆኑ የሰላም ስራዎችን መስራት። ይሄ የሰላም ግንባታ የሚለውን ጽንሰ ሀሳብ የምንገነባው መሰረተ ልማቱን ነው የምንገነባው። የሰላም መሰረተ ልማቶችን አስተሳስረን በገነባን ቁጥር ሰላምን እየገነባን ነው የሚል ሀሳብን ይወልዳል። ስለዚህ ይህንን ለማስመር ሲሉ ነው ያንን ሁለቱ ጽንሰ ሀሳብ የተዋሱት።
እንግዲህ መሰረተ ልማት የሚለው ላይ ትንሽ እንቆይና ምን አይነት መሰረተ ልማት ምናልባት ሰላማዊ የሆነ ማህበረሰብ መፍጠር የሚለው ላይ ሊሆን ይችላል። እንግዲህ ይሄ ትምህርት ቤቶችም ምኖችን ሊመለከት ይችላል፣ አላውቅም። ግን የሰላም መሰረተ ልማት ምን መሆን ይገባዋል? ሰላምስ የሚገነባ ነገር ነው ወይ? እሱ ላይ ትንሽ ሀሳብ ስጥ።
ከባድ ጥያቄ ነው። መጀመሪያ እንግዲህ የሰላም ሰው ላይ ነው የሚሰራው አደለ? ሰው የሰው ፖለቲካዊ ሁኔታ ነው፣ ማህበራዊ አውድ ነው፣ ማህበራዊም ኩነት ነው አደለ? Even ስነ አእምሮዊም ነው አደለ? ከአእምሮም ማህበራዊም ጉዳይ ነው፣ ፖለቲካዊም ጉዳይ ነው፣ ኢኮኖሚያዊም ጉዳይ ነው እና በጣም በሰው ልጅ በሚኖርባቸው አውዶች የሰው ልጅ ባህል፣ ባህላዊ ባህልም የየዕለት ኑሮንም የተመለከተ ነው። ስለዚህ ሰላም እንገነባለን ሲሉ መገንባትን ያመጡት በዚህኛው መሰረተ ልማቱን ለማሳየትና መሰረተ ልማቶች ተቋማትን እየገነባን በሄደን ቁጥር፣ ተቋማቱ እየተንቀሳቀሱ በሄዱ ቁጥር፣ እርስ በርስ መስተጋብር በፈጠሩ ቁጥር ሰላም የሚባለውን ስነ አእምሯዊ ሁኔታ፣ ፖለቲካዊ ሁኔታ፣ ማህበራዊ ባህላዊ ሁኔታ የሚያበለጽግ የእንቅስቃሴ ነው የሰላም ግንባታ። ግን ቅድም ያነሳሽው ሀሳብ ማህበረሰብስ ምን ያህል ግንባታ ማህበረሰብን ይወክላል፣ አዎ ይመለከታል፣ ይወክላል ስንል ክርክሮች አሉ። የተወሰኑ ምሁራን መሰረተ ልማቱ ላይ የምንሰራ ከሆነ ሲተሳሰር፣ በተለይ የሊበራል ሞዴሉ state building ኡ ላይ ከሰራን፣ nation building ትንሽ፣ በተለይ state building መንግስትን አጠንክረን፣ ፍርድ ቤትን ካቆመን፣ ተጠያቂነትን ካመጣን፣ ዲሞክራሲንና የምርጫን ካሳለጥን፣ ትንሽ ኢኮኖሚው market ገበያው እንዲንቀሳቀስ ካረግን ሰላም ይመጣል ብለው ያስባል። ይሄ የሊበራል ሞዴሉ ነው። ግን ትልቁ ችግር ምንድነው? የሊበራል ሞዴሉ ማህበረሰብ የምንለውስ ምንድነው? ምንድነው ራሱ ማህበረሰብ? በገበያ ብቻ ነው ወይ ሰው የሚመጣው?
ህግና ስርዓትስ ብቻ?
ህግና ስርዓት ብቻ ወይም በፍርድ ቤት ብቻ ሰላምን ማዋለድ እንችላለን ወይ?
በቂ ነው?
ፍርድ ቤት ብቻ ማለት አሁን በጦርነቱ በግጭቱ ውስጥ ያጠፉ ወታደሮችን ያጠፉ፣ ግለሰቦችን ያጠፉ፣ አገሮችን ያጠፉ ፖለቲከኞችን በፍርድ ቤት ከሰን ፍርድ ቤት ውስጥ criminal justice የምንለው የወንጀለኛ መንገድ በክስ መንገድ ብናመጣ ሰላምን የእውነት ያመጣልናል የሚል ትችት ይመጣበታል ማለት ነው። ስለዚህ ገበያውንም ብናሳልጥ ገበያው ራሱ ምናልባት ግጭቱን የሚያሳልጥ የሚያበረታታ ገበያ ሊሆን አይችልም ወይ? ስለዚህ ገበያውም ፍርድ ቤቱ ብቻውን ወይንም ምርጫም ራሱ ብቻውን ሰላምን ላያዋልድ የማይችልባቸው ማህበረሰብ ሰፊ ሊኖሩ ይችላሉ። ምክንያቱም ሰው ለገበያ ወይም የ criminal justice ብቻ ብሎ አይደለም የሚኖረው። ሰው ማለት እንግዲህ ከዛ ከገበያም ከፍርድ ቤትም ከዲሞክራሲ ተቋማት ውጭም ሌሎች ብዙ ውስብስብ ማንነት ያለው ነገር ነው። ለምሳሌ ባህልን፣ እሳቤን፣ ሰላምን የማይሸጥ የማይለውጥ ሊሆን ይችላል። ሰላምን በፍርድ ቤት ሳይሆን በዛፍ ስር ላገኝ ሊለን ይችላል። የሰላሌው ምሳሌ የሚያሳየን እንግዲህ ይዘውት የወጡት ነገር ብዙ ነገር ነው። I think ሊያስተላልፉ የሞከሩት ነገር በሬዎቹን፣ ቀንበሩን ራሱ ማህበረሰቡ የሚናገርበት ትምህርታዊ ነገር አለ። ስለዚህ ማህበረሰብ የምንለውን ነገር ያገለለ ነው የሚል ትችት አለ። ሌሎቹ ምሁራን ምንድን ነው የሚሉት? አይ peace constituency መሰረተ ልማቱ ብቻ ሳይሆን ሰላምን ሊሸከም፣ ሊያወድስ፣ ሊያበረታ፣ ለሰላም ሊቆም የሚችል ማህበረሰብንም አብረን መፍጠር አለን፣ አብረን ማሰባሰብ አለን። ማህበሩ ካልተሰራ መሰረተ ልማቱ ሊቆም አይችልም። ስለዚህ የሰላም ማህበረሰብና የሰላም መሰረተ ልማት አብረን መገንባት አለብን። እያንዳንዱ መሰረተ ልማት ለምሳሌ ምክክር ሊሆን ይችላል፣ ወይም ድርድር ሊሆን ይችላል፣ ወይም የእርቅ ጉባኤ ይሆናል፣ ወይም ሱባኤም ሊሆን ይችላል። የምናካሄዳቸው መሰረተ ልማቶች ማህበረሰቡን ባቀፉ ቁጥር ማህበረሰቡ አንደኛ የሰላም ማህበረሰብ እናደርጋለን። ሰላምን የሚሸከም፣ የሚያወድስ፣ ለሰላም የሚቆም፣ ለሰላም የሚታገል፣ ግጭቱን ማቆም የምንችለው ያንን ማህበረሰብ ስንፈጥር ነው። ስለ peace constituency የማንፈጥር ከሆነ ብዙ መሰረተ ልማቶችን ብንዘረጋ ምንም መፍትሄ ላያመጣ ይችላል። ግን ሁለቱ የሚጋጩ አይደለም። እያንዳንዱ መሰረተ ልማት የምንለው ተቋም ለምሳሌ ሀገራዊ ምክክር የራሱን constituency ይፈጥራል። የራሱን የሰላም ማህበር በምክክር ነው ማምነው ሰላምን ማመጣው ብሎ የሚሰባሰብ ማህበር ሊኖር ይችላል። ወይንም የሽግግር ፍትህ የምንለው በሽግግር በፍትህ ሲመጣ ነው ሰላም የሚመጣ የሚል ደግሞ ማህበረሰብ ይመጣል። ስለዚህ የተለያዩ መሰረተ ልማቶቹን በሰራን ቁጥር ማህበረሰቡን እናመጣለን። ግን ማህበረሰቡንም በደንብ ባካተተ መልኩ መሰረተ ልማቱን ብንገነባ፣ መሰረተ ልማቱም ደግሞ ማህበረሰቡ ውስጥ ያለውን ባህል፣ እሴት፣ ቋንቋ፣ ሰዋሰው በብዛት ማቀፍ ቢችል በሁለቱ መካከል መስተጋብር ይኖራል። ስለዚህ infrastructure ወይም መሰረተ ልማቱ ብቻ ሳይሆን ማህበረሰብንም አብረን መገንባት አለብን። ማህበረሰብ መገንባት ማለት አለ የስነ አእምሮ ጉዳይ ነው፣ የእውቀትም ጉዳይ ነው፣ የክህሎትና የጥበብም ጉዳይ ነው። ለሰላም ይሻላል፣ ሰላም ይበልጣል፣ ሰላም ይበልጣል ብሎ ብዙ ሰዎችን conscious እንዲሆኑ፣ ካልሆኑ በሰላም መልክ የምንፈልገውን ነገር እናገኛለን እንዲሉ፣ ህብረተሰቡ የሚጠይቀውንም ጥያቄ በሰላም አውድ ውስጥ እንዲጠይቅና እንዲያመጣ ማድረግና በዛ እንዲያምን አድርጎ ማንነትን መገንባት ማለት የሰው ልጅ ማንነት ይገነባል እና ይሄ subjectivity የምንል ሰውን መገንባት፣ ለጦርነት ብለን ወጣቶችን መገንባት እንችላለን። Violent አድርገን ወይ ሰላማዊ አድርገን በሰላም መንገድ ውስጥ ሁሉን ነገር ይተው አይደለም። ሰላምን በሰላም መንገድ የሚፈልጉትን የፍትህ፣ የእኩልነት፣ የማንነት፣ የእውቅና ጥያቄዎች በሙሉ በሰላም አውድ ውስጥ ማግኘት እንደሚችሉ የሚያምኑ የሚታገሉ ተዋናዮችን ማህበረሰቡ መገንባት ማለት። ይህን በገነባን ቁጥር እነሱ ራሳቸው መሰረተ ልማቶቹን በጣም እያበለጸጉት እያጠነከሩት ይሄዱና ለሰላም ለዘላቂ ሰላም መሰረት ይጥላሉ። ስለዚህ ሁለቱ የተጋጩ አይደለም። መሰረተ ልማቱንም እየተገነባ ማህበረሰቡንም በሰላም ዙሪያ ማሰባሰብና ለሰላም የሚታገል፣ በሰላም ውስጥ የሚፈልገውን ነገር እንዲያገኝ የሚያምን የሚታገል ማህበረሰብ ማድረግ ይቻላል የሚል ደግሞ ክርክሮች አሉ። ግን ሁለቱንም ማስታረቅ ደግሞ ይቻላል፣ አብሮ መሄድ ይቻላል።
አሁን እንግዲህ እኛ ሁለት ምሳሌዎች ማንሳት እንችላለን አደለ? የማህበረሰብን የሰላም ስራ ወይንም የሰላም ፍላጎት ማሳያ ናቸው ብለን፣ አንደኛው የጋሞ ከእርጥብ ሳር ጋር የተያያዘው የተማጽኖና የሰላም ማምጣት ሂደት እሱ አንድ ምሳሌ ነው። ሁለተኛው አሁን በቀደም ያየነው ነው። በቀደም ያየነው እንደ አቤቱታም ነው። ምናልባት አርሶ መብላት ልጅ ማሳደግ አቃተን፣ እንግዲህ ቀንበሩንም ቀንበር እንደመሸከም አድርገን እንቆጥረው እንችላለን።
እኛ ከሩቅ ሆነን ከዚህ
ስንመለከተው ምናልባት አርሶ መብላት አቃተንም ሊሆን ይችላል። እና እነዚህን ሁለት ምሳሌዎች ይዘን በሀገራችን ወደ ውስጥ ወደ ባህላችን ወደ ማህበረሰቡ የመሄድን አስፈላጊነትም አብረን እናያለን እና ይሄንን ልብ ማለት አስፈላጊ ነው እና እዛ ላይ ይህንንም እንዲመለከቱት ለማሳሰብ ነው። ዮናስ ምን ይመስልሃል?
በዚህ በሰላም ጥናት ድርሰቶች ውስጥ ሁለት ጥያቄዎች ይነሳል። አንደኛ አሁን አንቺ ያነሳሽው ጥያቄ ነው። ሁልጊዜ ሰላም በተለይ አፍሪካ ኤዥያም ውስጥ ሲነሳ የመጣው ይሄ ዓለም አቀፉ ማህበረሰብ የሚያወድሰው የሚያምንበት የሰላም መንገድ፣ ሰላም ይገነባል ብሎ የሚያምንበት የ liberal model አለ። ይሄ ሞዴል ምንድን ነው? አንደኛው ቅድም ያልኩት state ኡን build ማድረግ፣ governance አስተዳደሩን ማሳለጥ፣ ዲሞክራሲን መጀመር፣ democratization ን፣ ተቃዋሚ ፓርቲዎቹንም፣ ፍትህ፣ ነጻ ፕሬስን፣ እነዚህ የዲሞክራሲ መለኪያ የምንላቸውን እነሱን ማበርታት። በተለይ ሰብአዊ መብት ጉዳዮች ቅድሚያ ይሰጣቸዋል። ሰብአዊ መብት ከተባለ ዋናው የሰላም pillar ነው በምዕራቡ ዓለም የ liberal peace ኡ human rights እና ሰው ማለት ግለሰብ፣ የግለሰብ መብትም በተለይ በግጭቶች ውስጥ ጉዳት ሰለባ የሆኑ ማህበረሰቦችን በ human right discourse ውስጥ የእነሱን ጉዳይ victim ሰለባዎቹን ፍላጎት ካላደረስን በስተቀር ሰላም ሊመጣ አይችልም ብሎ ያምናል። ሌላው ገበያውን ማሳለጥ፣ ገበያው ደግሞ ሰዎች ተወዳዳሪ ናቸው፣ የገበያ እንስሳ ነን ብለው ነው define ሰው የሚደረገው። ስለ ገበያው በተሳለጠ ቁጥር ተስፋ አብሮ ይሳለጣል እና መንግስትም ከገበያ ውስጥ መውጣት አለበት፣ ሊብራል አላለ እሱ መሆን አለበት የሚል አለ። የመጀመሪያው ጥያቄ አሁን ያነሳሽው ጥያቄ አይ ማህበረሰብ ውስጥ ያለው የሰላም መገንቢያ፣ ሰላምን ማበረታቻ፣ ሰላምን ማዋለጃ መንገዶች አሉ። እነሱን አያቅፍም። ትልቁ ነገር ከላይ ወደ ታች ነው የሚገነባው የ liberal model ከላይ ወደ ታች ከዓለም አቀፉ ማህበረሰብ ገንዘብ ያላቸው በባለሙያዎች በ expert ኦች ነው። ከላይ ወደ ታች ነው የሚመጣው። ሰዋሰውም ማህበረሰቡ ጋር ላይደርስ ላይገባው ይችላል። ማህበረሰቡ ጋር ማህበረሰቡ የሚናገረው ነገር ደግሞ ላይገባው ይችላል። ይሄ infrastructure ኡ መሰረተ ልማቱ ላይውጠውና ላያየው ይችላል። ምናልባት አንድ የሰላም ሊበራል አራማጅ ሰው የሰላሌው ሰል ምንድን ነው ሊል ይችላል። ምን እያሉ ነው የሚለውን ነገር ማህበረሰቡ የሚያውቅ ያጠና ሰው ሊተነትን ይችላል። ስለዚህ ትልቁ critique ሰፊው ማህበረሰብን አላካተተም፣ አያካትትም። ስለዚህ inclusive የሚል አካታች መሆኑን የሚከራከሩ ብዙ አሉ። ሌሎች ደግሞ አካታችነት ራሱ ሰላምን አያመጣም። የፈለገ የኖህ መርከብን ብንሰራ ዓለም አቀፉ ማህበረሰብ ካልደገፈው፣ ገንዘብ ካልሰጠ፣ ኢኮኖሚውን ካላበረታ፣ ካላገዘ የሚጣሉና እርስ በርሳቸው ኢኮኖሚያቸውን ያደቀቁ ማህበረሰቦች አንድ መርከብ ውስጥ የኖህ መርከብ ውስጥ ብንከታቸው እርስ በርስ ሊባሉ ይችላል። ስለዚህ ማካተት ብቻውን መፍትሄ አይሆንም። Solidarity ያስፈልጋል። በጣም friendly በሆነው የሆነ የሰላም አርበኛው የሰላም ተዋናያኖቹን የዓለም አቀፉ ማህበረሰብንም ማሳተፍ ያስፈልጋል። ለምሳሌ የሽግግር ፍትህ ሁሌ ፖሊሲው የሚተቸው የኢትዮጵያ የዓለም አቀፉ ማህበረሰብ ሚና የቱ ጋ ነው የሚለውን አያሳይም ተብሎ ይተቻል። በተለይ የማያምኑ ጉዳዩን የማያምኑ ሰዎች መንግስት ይህን ጉዳይ ለ peaceocracy የሚል ጽንሰ ሀሳብ አለ። ምንድነው peaceocracy? የሰላም መንገዶች መሰረተ ልማት ይገነቡና ዝም ብሎ የማስተዳደሪያ መንገድ ይሆናል። ማአት ተቋማት ይገነባሉ፣ ማአት ቢሮክራሲ ይገነባል። ግን ማስተዳደሪያ ብቻ ይሆን። ሰላምን አይወልድም፣ ግን አያዋልድም፣ ግን አስተዳደርን ስልጣን ያደረጃል፣ የስልጣን እድሜ ያራዝማል። ስለዚህ ትችቱ ውጭ ያለው ተቃዋሚው critical ኡ የሚለው አይ እነዚህ የሰላም መሰረተ ልማቶች አንዱ ማህበረሰብን አላካተተም፣ ሌላው ደግሞ ዓለም አቀፉ ማህበረሰብ አላካተተም፣ ሶስተኛ ተቃዋሚን በደንብ አልተወከለም፣ ስለዚህ አልተካተተም የሚል አለ። ግን ብናካተትም ደግሞ ስናካት ሁሉንም ከማህበረሰቡም በደንብ ማምጣት አለብን። ዓለም አቀፉ ማህበረሰብም አቅም አለው፣ ጉልበት አለው። ሰላማችንን ሊያደፈርስ ይችላል፣ ወይም ጸባችንን እንድንፈታ እርቅ እንዲወርድ ሊያግዘን ይችላል። ስለዚህ በሁለቱ ያንን ሚዛን መፈለግ ነው። ያንን የሚዛን የመፈለግ ጉዳይ ነው። ማህበረሰቡና መሰረተ ልማቱን ማህበረሰቡ ከታች ወደ ታች የሚያስበው ማህበረሰብና ከላይ ወደ ታች የሚመጣውን ዲስኩር እንዴት እናስታርቀው። ስለዚህ የአንድ ሀገር የሰላም መንገድ በዛ ውስጥ የሚፈለግ ነው። ስለዚህ የሰላሌው ትዕይንት የሚያሳየን እኛ የምንፈልገው የሰላም ይዘቶች፣ ሰዋሰዎች፣ ፍልስፍናዎች በዚህ ውስጥ ልነግራቸው እንፈልጋለን። ከልማት ጋር የተገናኘ ነው። ከእርሻ ጋር የተያያዘ ነው። ከ violence ቀንበር ላያችን ላይ ወጥቷል። ወጣቶችን አድቅቋል። ህፃናትን ተስፋ አሳጥተዋል። አዛውንትም ነጭ የለበሱት ሰላም እንዲመጣ ምኞትን የሚያሳይ ነው። የጋሞም የሚያሳየው እኩልነትን፣ ፍትህን፣ ፍርድን የምናገኘው በሰላማዊ መንገድ ነው እንጂ የሆነ ተቋም በማፍረስ ሌሎች ሰዎች ላይ በቀል በማምጣት አይደለም የሚል መልእክት ይናገራል። ጥያቄው አሁን እነዚህ ሁሉ በኢትዮጵያ ውስጥ በተለያዩ ማህበረሰብ ውስጥ ያሉት እሴቶች ምን ያህል የሰላም መሰረተ ልማቶች ውስጥ ገብተዋል የሚለው አንዱ ዋና ወሳኝ ነው። ሁለተኛው ጥያቄ ግን ራሱ የሊበራል ሞዴሉ የሚጠይቀው ራሱ ግንባታ መሰረተ ልማት የሚለው ጽንሰ ሀሳብ ሲወለድ እርስ በርስ ተሳስረዋል የሚለው ጥያቄ፣ እነሱ ካልተሳሰሩ ምናልባት ግጭቱን ሊያባብሱት ይችላሉ የሚል ደግሞ ይሄ linkage interface መፈጠር አለበት። እሱን ካልፈጠሩ እርስ በርሳቸው የሚጣሉ ሞዴሎች ሊሆኑ ይችላል። መጀመሪያ እነሱ መታረቅ አለባቸው፣ ሁለተኛ ከማህበረሰቡ መታረቅ አለበት የሚል critical ደግሞ ድምፅ አለ ስነ ጽሁፉ ላይ።
እንግዲህ በኢትዮጵያ ከ2010 ጀምሮ ብዙ ስራዎች እየተሰሩ ነው፣ በግልም በመንግስትም በድርጅቶችም። ስኬታቸው እንዴት መለካት ይቻላል? እስከዛሬስ የተደረጉ ስምምነቶች ምን ውጤት አመጡ? በሌላ በኩል ማህበረሰቡ አሁንም የሰላም ጥማት አለብኝ እያለ ነው እንደምናየው። ይሄ ምናልባት ጥረቱ የተቀናጀ አለመሆኑ ይሆን? አሁን አንስተዋል አንተም። የተቀናጀ ስንልስ ምን ማለት ነው? ቅድም ኢኮኖሚን ገበያን አንስተሃል። ከሰላም ጥረቶች አንጻር ኢኮኖሚ፣ ገበያ፣ ልማት ያለውስ አስተዋጽኦ ምንድን ነው? እነዚህ ላይ እንግዲህ የፕሪቶሪያ ስምምነት አለ።
እሺ፣
ስምምነትም ስንል ከዛም በኋላ እንደዚሁ ከኦላ ጋር የተደረገው የተሞከረው ልበል፣
በዳሬ ሰላም በዛንዚባር የተሞከሩ ሙከራዎች አሉ።
የተሞከረው አለ። አዎ።
ብዙ ጥያቄዎች ናቸው። አንደኛው ከባድ ነው። መጀመሪያ የኢኮኖሚውን ብናነሳ ጥሩ ይመስለኛል። እንግዲህ ሰላም ወይም ግጭት ጦርነትም የኢኮኖሚ ገጽ ሰውም ስንል አንዱ ቤቱ ገበያው ነው። ቤተ ገበያ ውስጥ የሚንቀሳቀስ ነው። ግን ቤተ ገበያ ብቻ ውስጥ ሆነ ሰውን መተንተን አንችልም። ቤተ መንግስትም አለ አደለ? ቤተ ትምህርትም አለ፣ ቤተ ማህበሩ አለ። ራሱ ማህበሩ የገበያው አገልጋዩ እንጂ ማህበሩ የገበያው እስረኛ አይደል? ሰው ሲባል እንግዲህ ቤተክርስቲያን ስንሄድ ገበያ ትዝ ላይለን ይችላል። አብዛኞች አለ ወይ መስጊድ ስንሄድ፣ ቤተ እምነት ውስጥ ስንሄድ ሰዋሰው ይቀየር። ትርፍ የሚባል ቃል የለም። ዛፍ ስርም የትም እንጸልይ፣ ጸሎት ስንጸልይ ስለ ምህረት፣ ስለ ሱባኤ፣ ዱዓ፣ ስለ መስገድ፣ ስለ ማመስገን ነው የምናወራው። ሰው እዛ ጋር ሰውን ስንተነትነው በዛ አውድ ውስጥ ምርቃቱም እርግማኑም ጉባኤውም ሱባኤውም ሁሉም ነገር ሰዋሰው የተለየ ነው። ስለዚህ ሰውን ከዛ መተንተን እንችላለን። ገበያ እንወስደዋለን። ገበያ ስንሄድ ትርፍ ነው። ሻጩም ገዢውም አደለ ሰው Homo economicus የሚባለው ሰው የገበያ እንስሳ ነው የሚለው እዛ ገበያ ቦታ ብቻ ነው። ስለዚህ በብዙ ቤቶች ውስጥ ያለን ገጽ አለ። ትምህርት ቤት ስንሄድ እውቀት በአብዛኛው ስለ እውቀት፣ ስለ መመራመር፣ ስለ ሳይንስ ማለት ቅኔ ኃጢአት አያስገባም ይባላል። ቅኔም እንኳ ቤት ሲካሄድ ስለ ሰማያት በሙሉ መተቸት ማንሳት፣ ማርያምን ጌታን በሙሉ መተቸት የሚቻልበት ማንሳት መሞገት የሚቻልበት ማለት ስነ ትምህርት ውስጥ ስናስገባ የቤተ ክህነቱን የቤተ ትምህርት የሃይማኖቱን ጉዳይ ደግሞ ለብቻ ትተን ነው የምንመጣ። ማለት ክፍል ክፍል አለ አደለ? ፖለቲካም ውስጥ ስንገባ ፖለቲካ ውስጥ ስልጣን ዋናው መደራደር ነው፣ ቁጭ ብሎ መፍታት ነው፣ ፖሊሲ ችግር መፍታት ነው። ዋናው ግን ስልጣን ላይ ያተኮረ ነው። ስልጣን ዋናው የቤተ መንግስት የቤተ ፖለቲካው ማውጠንጠኛ ነው። ትምህርት ቤት ስንሄድ ሰውን የሚለካው እውቀት፣ መመራመር፣ ፍልስፍና፣ ሳይንስ የምንለው ነው። እዛኛው ላይ እምነት ነው፣ ገበያ ላይ ትርፍ ነው። እነዚህ ሁሉ ጽንሰ ሀሳቦች ናቸው። ሰው ሰላም የለም ስንል ወይም ግጭት መጣ ስንል ይሄ ሁሉ ተረበሸ ማለት ነው። እኔ እንደው ብዙ ጊዜ አራት ኪሎ ጥሩ metaphor ይሰጠናል። አራት ኪሎ ስላሴ አለ፣ ትንሽ እንትኑን ቤተ ሃይማኖቱን ሊወክልልን ይችላል። ትምህርት ሚኒስቴርና ዩኒቨርሲቲው አለ፣
ወረድ ስትል በሸራተን በኩል መስጊዱ አለ፣
መስጊዱም አለ፣ ቤተ መንግስቱና ፓርላማው አለ። እና ሁሉንም ቤቶች እዛ ወደዚህ ደግሞ ብዙ ሱቆች አሉ። ወደ ብርሃነ ሰላም መሄጃዎች በሙሉ ደግሞ ገበያ ቦታ እየሆነ ይሄዳል። እስከ ፒያሳ ወደዚህ ወደ መርካቶ ድረስ ገበያውን ነው የሚያሳየው። ከ4 ኪሎ ወደ 6 ኪሎ ስንሄድ በብዛት እውቀት ያሳያል። ወደ ታች ስንሄድ ቤተ መንግስቶችን ያሳያል። በመሃል በመሃል ቤተ እምነቶች አሉ። እነዚህ ቤቶች እርስ በርሳቸው ከተምታቱ፣ ሰውን መተንተኛ አንዱን ብቻ ካደረግን ወይም እነሱ የራሳቸውን የቤት ስራ እንዳይሰሩ ከሆኑ ሰላም ጠፍቷል ማለት፣ ግጭት በዝቷል ማለት ነው። ጠመንጃው ብቻ አይደለም። ቅድም የጠየቅሽኝ ጥያቄ ሰላም ስንል እነዚህ ሁሉ በየቤቱ ፕሌቶ ማለት ከፈላስፎቹ ስንዋስ ሁሉም በየቤቱ የሚገባውንና ማድረግ ያለበትን ሲያደርግ ሰላም ሰፈነ አይደል? Justice ፍትህ መጣ የሚባለው ተዋጊውም ሲዋጋ፣ ተዋጊው ፖለቲከኛ ሆኜ ተነትናለሁ ካለ ሰላም ጠፋ፣ ፍትህ ተዛባሽ ማለት፣ ወይንም ቀዳሹ ፖለቲካ ልተንትን ካለ፣ ፖለቲከኛው ደግሞ ልስበክ ካለ፣ አየሽ ከየቤታችን ቤታችን የማይፈቅድልን ሰዋሰው መልእክት መናገር ስንጀምር ፍትህ ይጓደላል፣ ሰላም።
ፖለቲካ
ስለዚህ ሰላምንም ፍትህንም ከገበያም ከሃይማኖትም ከሁሉም ቦታ መተንተን መቻል አለብን ማለት ነው። ኢኮኖሚ በጣም ወሳኝ ነው በኢትዮጵያ ውስጥ፣ በኢትዮጵያም በዓለም አቀፍ ደረጃ። ቅድም ስለ ናታሊ የምትባል አንድ ጸሐፊ 2008 7 ላይ የጻፈችው መጽሐፍ ነበር ስለ disaster capitalism፣ shock capitalism የሚል፣ shock intervention ምናምን የሚል መጽሐፍ ጽፋ ነበር። ምንድን ነው የምትለው? ምናልባት ከባህረ ሰላጤው ጦርነት በኋላ በዓለም ላይ እየሰፈነ የመጣው የካፒታሊዝም አይነት፣ የገበያው መርህ ኢኮኖሚው አይነት ብዙ ጊዜ ሰላምን enrich የሚያደርግ፣ ሰላምን የሚያወድስ የሚደግፍ ሳይሆን በየቦታው ቀውስ የሚፈጥር፣ violence ን የሚፈጥር ነው። የኢራቁን፣ የአፍጋኒስታን፣ የሊቢያውን እስከ አሁን እኛ ሀገር እስካለው እኛ አፍሪካ ውስጥ አሁን አፍሪካ አብዛኛው ሀገር አሁን እኮ ቀውስ ላይ፣ ምዕራብ አፍሪካ በአብዛኛው ቀውስ ላይ፣ ምስራቅ አፍሪካ በአብዛኛው ቀውስ ላይ ነው።
እውነት ነው።
ኬንያም ብትይ፣ ናይጄሪያም ብትይ፣ ኢትዮጵያም ሱዳን ብንል እንደው አንዱ ከአንዱ የተሻልኩ ነው ሊል ይችላል እንጂ ገበያው ስለሚሰራ ገበያው በየትም ቦታ ይሰራል። ያለው ገበያ ሰላምን አመጥቼ ነው ገበያውን የማቆመው አይልም። ገበያው በሚገርም ሁኔታ በጣም ኢሰብአዊ ቀውስ በሚያመጣ ጦርነት ውስጥ ገበያው እየቆመ ይካሄዳል። ንግዶች ይካሄዳሉ፣ ሰሊጦች ይሸጫሉ፣ ወርቅ ይወጣል፣ ማዕድናት ይወጣሉ፣ የሱዳን የመሬት ሽያጮች ሁሉም። እና ደግሞ የነዚህ የሊበራል ተቋሞች እነዚህ ጦርነት ያለባቸውን አካባቢዎች structural adjustment፣ መዋቅራዊ adjustment እንዲያደርጉ ጫና ያበዙባቸዋል። ናይጄሪያን ብትወስጂ ብዙ ሀገሮች የ currency ማስተካከያዎች ወይም የዚህ የገንዘባቸውን አቅም ከዶላር ጋር ያላቸውን ትስስር፣ ይሄ macroeconomic reform ኡ ወደ liberal model እንዲሄድ፣ ሀገሩ ከሚሄድበት እንዲወጣና ገበያው በራሱ መንፈስ ራሱ reproduce ለማድረግ ለማምረት ይሄዳል። ግጭቱ ተካሄደም አላደርግ እንደውም አንዳንድ ጊዜ ግጭቱ እንዲቆይ ሁሉ ሊያደርገው ምክንያቱም አትራፊ ነው።
አትራፊ ስለሆነ።
አትራፊ እስከሆነ ድረስ ሰው ቢሞት፣ ማህበረሰብ ቢፈናቀል ገበያው አይን የለም። የገበያው ሰዋሰው እና ጽንሰ ሀሳብ ትርፍ ብቻ ስለሆነ ምናልባት እኔ አሁን ይህንን ማንሳት ያለብን ኢትዮጵያ ብቻችንን አይደለም። ግጭቶቻችን የእኛ ብቻ አይደሉም። ግጭቶቻችንን ባደረግን ቁጥር የኦሮሞና የአማራ ወይም የ elite የትግራይ elite ና የአማራ elite ብቻ አይደለም። ግጭቱ መዋቅራዊ ዓለም አቀፋዊ መዋቅር የሚፈጥርብን ጫና በጣም ብዙ ነው። እኛ እርስ በርስ በተጣላን ቁጥር የምንከፍተው በር የበለጠ የሚያደቀን፣ የበለጠ ግጭቶቻችንን የሚያሰፋ፣ የበለጠ ደግሞ ሌሎቹ ቤቶች ቤተ ሃይማኖቶቻችንን፣ ቤተ መንግስታችንን፣ ቤተ ትምህርቱን ሁሉን ነገር የሚረብሽ የሚሆን እየሆነ ይመጣል ማለት። ስለዚህ የኢኮኖሚ ሪፎርም የምናደርገው በዚህ ወቅት መንግስት ላይ ባለበት የዕዳ የተለያዩ ጫናዎች ምክንያት ይመስላል፣ ተገዶም ይመስላል እንጂ ኢትዮጵያ መንግስት ወዶ እንደተወራው ደስ እንኳን ደስ አላችሁ በሚል ሳይሆን በቃ ታግሎ ያቃተው የሚመስል ከአቅሙ በላይ የሆነ መንግስት ስለሆነ በውስጥም ባለብን ግጭት፣ በውስጥ ባለብን ግጭት ምክንያት ዓለም ላይ ናይጄሪያ ያካሄደችው የብር የገንዘብ የ macroeconomic reform፣ ኬንያ ከምዕራቡ ዓለም ጋር እንደዛ የፕሬዚዳንቱ በጣም እጅና ጓንት በሆነበት ወቅት ማህበረሰብ አምጽ ነው። ስለዚህ የሆነ የሀገር መንግስታትን እጅ የሚጠመዝዝ ማህበረሰብን የሚያግል ገበያ ራሱን እያስፋፋ የመጣ ይመስላል። ስለዚህ ገበያ በጣም ወሳኝነት አለው። ሁለት፣ እያንዳንዱ ማህበረሰብ ደግሞ ተስፋ አለው። ማለት ስለ ፍትህ ስናወራ ፖለቲካዊ ኢኮኖሚያዊም ነው፣ criminal የህግም ፍትህ ነው የምናወራው። ሰዎች ስራ የማያገኙ ወጣቶች ተፈጥረው ስራ የማያገኙ ከሆነ ስራ ማግኘት ሳይሆን ስለ ስራ አገኛለሁ ብሎ ተስፋ የማያደርግ ወጣት ለጠመንጃ ቅርብ ነው። ማትሪክ አሁን ሁል ጊዜ ስለ ማትሪክ ሲወራ ይሄ ሁሉ ዩኒቨርሲቲ ገንብተን የምናሳልፈው ሰው 3% ለምን ይሆናል? አንዳንዴ ፖለቲካዊ እኔ የትምህርት ሰው የስነ ትምህርት የ education ሰው አይደለም፣ ግን ዩኒቨርሲቲ ገብቶ ራሱን እንዲለውጥ የሚያስችል የዩኒቨርሲቲ admission ማትሪክ artificially ነው እኮ የምንወስነው አይደለ? Boundary ውን ፈተና የምናወጣው እኛን የምንፈትነው አውድ የሆነው አገሩ ቀውስ ላይ ዓለም ቀውስ ላይ ነች፣ መንፈሱ የተረበሸ ነው። በዚህ ውስጥ የምንፈትናቸውን ልጆች 3% ብቻ ገብታችኋል አልቻላቸውም ብለን የምናደርገው ነገር ተስፋ ከኢኮኖሚያችንም ከፖለቲካው ጋር ከጦርነቱ ጋር ይገናኛል።
እንደውም እነዚህ በርካታ ዩኒቨርሲቲዎች በተሰሩበት ጊዜ የማትሪክ በጣም ብዙ ልጆች ማትሪክ እንዲያልፉ ይደረግ ነበር እና በስልጣን ላይ የነበሩት የቀድሞ ጠቅላይ ሚኒስትር አቶ መለስ ተስፋ እንስጠው ለዚህ ወጣት በሚል ነው ዩኒቨርሲቲ እንዲገባ በገፍ እንዲገባ የተደረገው የሚል ነገር አንድ ሰው ሲናገሩ ሰምቻለሁ። ኮሚቴ ውስጥ ነበርኩ የሚሉ እና ጥሩ ነው ያነሳኸው። ይሄም እንደ በአሁኑ ሰዓትስ ይሄንን ማጥበብ ትክክል ነው ወይ ነው የምትለው አይደለ?
የሰላም ስራ ስናነሳ፣ ግጭትን ማብረድ ስናነሳ፣ የሰላም ግንባታ፣ የሰላም ተዋናያኖችን የሰላም ማህበረሰብ እንገንባ ስንል ተስፋ ያለው ማህበረሰብ እንገንባ እያለን በልማት በአስተዳደር ምክንያት በውሳኔ በፖሊሲ ምክንያት ተስፋ የሚያሳጡ ነገሮችን ባበዛን ቁጥር ግጭቶቻችንን እያበዛን እኮ እጃችን ተጠምዝዞ ምን በዓለም አቀፉ ማህበረሰብ የሆነ እጃችን ተጠምዝዞ የሚዳረ እናደርገው። ግን ተማሪዎች ዩኒቨርሲቲ እንዲገቡና ያለውን ትምህርት accessible አገሪቷ ባላት አቅም access አቅርቦት ላይ ያለውን ትምህርት 3 ዓመት 4 ዓመት እንዲማሩ ማድረግ ወደ ልቦናቸው ይሄ ማንነት ግንባታ ወደምንለው subject ዜጋ እየገነባን ነው እና እነዚህን መሰረተ ልማቶች ለሰላምም ሲባል ግን እዛ ውስጥ ገብቶ ደግሞ ብዙ የትምህርት ማሻሻያ የጥራት ጉዳዮችን አብሮ መስራት የሚቻልበት ያለ ይመስለኛል። ግን ለፖለቲካና ለሰላምም ብለን ሰፋ በሩን ከፍተን ብዙ ተማሪዎች ወደ ዩኒቨርሲቲ ቢገቡ ቀያቸው ላይ ተስፋ ቆርጠው ጠመንጃ ከማንሳት አማራጭ እንሰጠናቸው፣ ተስፋ ሰጠናቸው። ደግሞ አንዳንድ ሰው እኮ እኔ ሁሌ ለተማሪዎች awakening moment እነግራለሁ። አንዳንድ ጊዜ አንዳንድ ልጆች ዩኒቨርሲቲ ገብተው ነው የሚነቁት። ዩኒቨርሲቲ ሁለተኛ ዓመት ጀምሮ four እያመጡ የሚመረቁና ከዛ በኋላ የሚያቆማቸው ማንም የማያቆማቸው ልጆች በጣም አሉ። አንዳንድ ልጆች ጠዋት በጠዋቱ ከ KG ጀምረው የሚያጠኑ awakening intellectually awakening የሆኑ ልጆች አሉ። አንዳንድ ቦታ አምስተኛ ክፍል የሚነቃ አለ ወደ ትምህርቱ ያንን moment of awakening። አንዳንዴ 10ኛ ክፍል ከማትሪክ ትንሽ ካለፈ በኋላ የሚነቃ፣ አንዳንዴ ከተመረቀ በኋላ ተሳስቻለሁ ብሎ ደግሞ የሚመለስም ደግሞ ሰው አለ። ብዙ አለ በትምህርት እና ያንን ሁሉ ተስፋ የምናሳጥበት ነው። ተቸግረን አይደለም፣ ግን በ policy decision ምክንያት መሰረተ ልማቱ ባይኖር፣ ዩኒቨርሲቲ ባይኖር 1% የምናሳልፍ ሀገሪቱ ያለው አቅም ነው እንላለን። መሰረተ ልማቱ ተገንብቷል። አስተማሪ ደሞዝ ይከፈለዋል። የ social science አስተማሪ፣ የ natural የሁሉም ደሞዝ ይከፈላል። አስተማሪው ቁጭ ብሎ ይጠብቃል። Department ኦች ተከፍተዋል። የ accessible የሆነውን ትምህርት ክፍል ገብተህ ተማር ብሎ እድል ለወጣቶች ቢሰጥ ብዙ ተማሪዎች በ4 ዓመት ውስጥ ሌላ ቦታ ደርሰው የሚሸጋገሩበት ነው። ስለዚህ ኢኮኖሚም ፖሊሲም governance ም ስንል፣ ከተማንም ስናለማ፣ የክልል አስተዳደሮችን ስንወስን፣ እያንዳንዱ የምንሰራው የአስተዳደራዊ ጉዳይ ከሰላሙ ጋር ምን ያህል ተሳስረዋል። የኢኮኖሚ ጉዳዮችም ዞሮ ዞሮ ሁል ጊዜ ከግጭቶች ጋር በጣም የተገናኙ ናቸው እና ለብቻው የምንነጥለው አይደለም። ተስፋ የቆረጠ የሚበላው ያጣ ሰው፣ ስራ የማያገኝ ወጣት ወይ ወደ ስደት ይሄዳል ወይ ወደ አማጺ ወደ ጫካ ሊገባ ይችላል፣ ወይ ሌባ ይሆናል አይደል? ግልጽ ነው። ለመኖር ሲል የሚያደርገው ነው። ያንን ለመኖር ሲል በሰላም ውስጥ የሚያየውን ተስፋ ቶሎ ቶሎ ማስፋት ይፈልጋል። ባለው አቅም፣ ባለው ጥበብ፣ ባለን አገሪቷ ባላት አቅም ያንን ተስፋ የምናለመልምለት ከሆነ ምንድነው ኢኮኖሚውን ስንወስን፣ ፖሊሲም ስንወስን፣ ትምህርትን ስንወስን፣ መንገድ ማስፋት ማጥበብ ስንወስን ምን ያህል እነዚህ ኮሪደር ለምሳሌ ኮሪደር ልማት ስንሰራ በስንት ሰዎችን ባለ ተስፋ እናደርጋለን፣ ስንት የስራ እድል እንፈጥራለን። የወንዝ ዳር ልማቶችንም ስናስብ እንደዛ፣ ወይንም ክልሎችን ስናደራጅ ምን ያህል ተስፋ ለወጣ አካባቢ ወጣት እንሰጣለን ብሎ እና ያንን ተስፋ ባሰፋን ቁጥር ፍትህን እየመለስን ነው፣ ሰላምን እየሰራን ነው፣ ፖለቲካ እያስተካከልን ነው። ስለዚህ የዲሞክራሲ መንገድ ዲሞክራሲ የምንለው substantive ነው። እነዚህን ሁሉ ጥያቄዎች እየመለሰ ነው እና ሰላም ዝም ብሎ መደራደር ብቻ አይደለም። ገበያው ጋር ገበያውን ማስተካከል፣ ገበያው ለብዙ ሰዎች ተስፋ የሚሰጥ፣ ብዙ ሰዎችን የሚነጥቅ ሳይሆን ተስፋ የሚሰጥ አድርጎ መስራት ያስፈልጋል። በምንችለው አቅም ተገደን የምንወሰነው ውሳኔዎች አሉ። ለምሳሌ subsidy ቀንሶልን ልንባል እንችላለን። የ currency ውን የብርና የዶላር ተገደን ሊሆን ይችላል ያደረግነው። ግን እሱን ስናደርግ ደግሞ ምን ያህል ተስፋ የሚሰጡ ሌሎች ስራዎች አብረን እንሰራለን ብለን governance አስተዳደር ከሰላም አንጻር ሊዋጅ ይችላል፣ ሊቃናና ሊቃኝ ይችላል። ቅኝቱ ሰላም ላይ የሚያመጣውን ግጭቱን ያባብሳል ወይስ ምን ይላል የምንወስነው ውሳኔ ብሎ ማየት ያስፈልጋል። ግጭቱን የሚያባብስ፣ ተስፋ የቆረጡ ሰዎችን የሚያባብስ ከሆነ አይ ይህን ስለሚያደርግ ተስፋ እስቲ ለብዙ ሰው voice ኡ ይምጣ፣ ማንነቱን ይታወቅለት፣ እውቅና መስጠትም ማለት ነው።
እንደውም አንድ ነገር አስታወስከኝ። በዚህ በሰላም ውይይቱ በየትኛው እንደሆነ አላውቅም፣ አላስታውሰውም፣ ግን አንድ ግብርና ላይ ኑሯቸውን የመሰረቱ ሰው ናቸውና ልጆቻችንን ወደ ትምህርት ቤት ላክናቸው፣ ትምህርት ተማሩ። አሁን እንደኔ ተመለስና በበሬ እረስ ልለው አልችልም። ከዛ አልፎ ሄዷል።
ስንት ዓመት ነው invest ያደረገው? 14 15 ዓመት እኮ ልጁ ወጣቱ ትምህርት በቃ በዚህ መንገድ ሀገሬ ይህንን ተስፋ ሰጥታኛለች፣ በዚህ መንገድ ነው ብሎ ተሰጥቷል። ዩኒቨርሲቲ አትገባም ስንለው ያንን ተስፋ ነው የምንቆርጥለት። ዞር ሲል ምናልባት የግብርና ሙያውን አልተማረም ልጁ፣ ዞር ብሎም አላየም፣ ትምህርት ላይ አተኩር ተብሏል። ስለዚህ ይህንን የማህበረሰብ መሬት ያለውን ጉዳይ በደንብ ማየት ይጠይቃል። የልማትም intervention ኖች ያደርጋል። አሁን የልማት ላይ የሚሰሩ ተቋማት አሉ። ሰላም የልማትም ሲሰሩ ድልድዩ የሚሰሩት ድልድይ ግጭቱን የሚያባብስ ከሆነ አንድም ማህበረሰብ ብቻ ለምሳሌ የልማቱ ጠቃሚ ካረግነው ያኛው ሊከፋ ይችላል። አሀ እነዚህ ሰዎች ለተቋሙም ጥሩ አይደለም። አንዱ የ risk እያንዳንዱ ወደ በዓለም አቀፍ ለልማትም ለ humanitarian ም የሚገቡ ተቋማት ትልቁ የ risk ችግራቸው አንድ ቦታ ብቻ ሄደው ይሰሩና ሌላው የተጣላውን ወገን ላያነሱት ይችላል። አንድ ቦታ ብቻ ለምሳሌ አሁን ትልቁ ችግር የሆነ ቦታ ሄደው ፎቶ ይነሳሉ እና ትዊተር ላይ ያደርጋሉ። አንዳንድ ማለት ብዙም ጥበብ የሌላቸው የውጭ የአሜሪካ የተለያዩ ተቋማት ወክለው የሚመጡ ምንድነው የሚያስተላልፈው መልእክት? እኛ ለዚህኛው ማህበረሰብ ወገንተኛ ነን፣ ለእናንተ ግን አይደለንም ይመስላል። አንደኛ ትክክለኛ ethical የሆነ የ PR ስራ አይደለም አይደል? የህዝብ ግንኙነት ስራ formally የሚገለጽ የሚተነተን ነው። Social media መጣ ቶሎ post ማድረጉ ተቋማትን ስለወረረው post ሲያደርጉ social media ላይ በግጭት አውድ ውስጥ ያለውን ማህበረሰብ የሚያመጣው ፋይዳ ላይ ምንም አይ
እንደውም እኮ የዲፕሎማሲ ስራ አብዛኛው ሚስጥራዊ ነው፣ ብዙ ድምፅ ጩኸት የለበትም አደለ ዮናስ?
አሁን የአሜሪካ አምባሳደር በቀደም ትግራይ ሄዱ አይደል? ትግራይ ውስጥ እንኳን ሆነ ብናስብ ከነ ጌታቸው ረዳ ከመስተዳድሩ ጋር ምናምን ተነሱና post ተደረገ ያ ነገር። ሌላውን የትግራይ ልሂቅ ምንድን ነው ገና ገና ያንን በማየት ሰው ያው ያ ሌላው ተቀናቃኙ ኃይል አይ እነዚህ ሰዎች ከነሱ ጋር ነው የሚሰሩት ከኛ ጋር አይሰሩም የሚል መልእክት ሊያስተላልፍ ይህን በየመድረኩ በየአውዱ ልናየው እንችላለን። እዛ ብቻ ነው የሚሰሩት እነከሌ ብቻ ነው እና formal communication ባለማድረጋቸው ብቻ የሚመጣ ነው እና የሰላም ስራ ከብዙ የግጭትን የማቆም የሰላም የ peace building ስራ ከብዙ ነገሮች ልንተነትነው እንችላለን እና ገበያው አንዱ አውድ ነው፣ ግን ሌሎች አውዶችም ብዙ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።